የኢትዮጵያ ብሔራዊ ቡድን ዋሊያዎቹ ዛሬ 10 ሰዓት ላይ ሁለተኛ የአቋም መለኪያ ጨዋታቸውን ከሱዳኑ ብሔራዊ ቡድን ጋር ያደርጋሉ። ብሔራዊ ቡድናችን እንግዲህ እንደምናስታውሰው ባሳለፍነው አርብ ያደረገውን የመጀመሪያ የአቋም መፈተሻ ጨዋታ በአንድ አቻ ውጤት ማጠናቀቁን እናስታውሳለን። ዋሊያዎቹ እንግዲህ አርብ ዕለት ከነበረው የወዳጅነት ጨዋታ በኋላ ትናንትናና ከትናንትና በስቲያ በአበበ ቢቂላ ስታዲየም ልምምዳቸውን አድርገዋል። ሁለተኛ የአቋም መፈተሻ ጨዋታቸውን ዛሬ ያደርጋሉ። ተጋጣሚያችን ሱዳን እንደዚሁ በተመሳሳይ በትናንትናው ዕለት ልምምዱን አከናውኗል። ጨዋታው እንግዲህ ዛሬ 10 ሰዓት ላይ በአበበ ቢቂላ ስታዲየም ይደረጋል። ሌላው የብሔራዊ ቡድን መረጃችን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ነገ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ላለበት የመልስ ጨዋታ ትናንትና ወደ ኮንጎ ኪንሻሳ አምርቷል። ባሳለፍነው ሐሙስ በአዲስ አበባ በአበበ ቢቂላ ስታዲየም ከዲሞክራቲክ ሪፐብሊክ ኮንጎ ጋር ጨዋታውን አከናውኖ ያለ ጎል ያጠናቀቀው የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን እንግዲህ ትናንትና ከቀኑ 8 ሰዓት ገደማ አካባቢ ነው ኮንጎ ኪንሻሳ ደርሶ ማረፊያውን ሮያል ሆቴል ያደረገው። ብሔራዊ ቡድናችን እንግዲህ የኮንጎ እግር ኳስ ፌዴሬሽን ባዘጋጀው አውቶቡስ ከአውሮፕላን ማረፊያ ወደ ሆቴል የደረሰ ቢሆንም ወደ ልምምድ መስሪያ ቦታ የሚያደርስ አውቶቡስ አልተላከም ነበር በጊዜው። ስለዚህ መደበኛ ልምምዱን ከሚሰራበት ሰዓት በመዘግየቱ እንዲሁም ደግሞ መኪና ባለመድረሱ ማረፊያቸውን ባደረጉበት ሆቴል አካባቢ በሚገኝ ክፍት ቦታ ቀለል ያለ ልምምድ መስራታቸውን ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያሳያል። በዚሁ አጋጣሚ ግን ለኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን መልካም እድልን እንመኛለን ማለት ነው። ሌላው የብሔራዊ ቡድን መረጃችን ከመስከረም 20 እስከ ጥቅምት 9 በኢትዮጵያ አዘጋጅነት በአዲስ አበባ አበበ ቢቂላ ስታዲየም ማለት ነው የሴካፋ ከ17 ዓመት በታች ውድድር ይካሄዳል። በዚህ ውድድር ላይ ተካፋይ የሆኑ ሀገራት ወደ ኢትዮጵያ መግባታቸውን መጀመራቸውን እንደዚሁ ከፌዴሬሽኑ ድረገጽ ያገኘነው መረጃ ያሳያል። በዚህ መሰረት በትናንትናው ዕለት የዩጋንዳ፣ የሱዳን እንዲሁም ደግሞ የጅቡቲ ብሔራዊ ቡድን ልኡካን ቡድኖች ማለት ነው ትናንት አዲስ አበባ ደርሰዋል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከመስከረም 20 ጀምሮ በአዲስ አበባ ለሚካሄደው የአፍሪካ ከ17 ዓመት በታች ዋንጫ የሴካፋ ዞን ማጣሪያ ውድድር ዝግጅቱን አጠናክሮ እየቀጠለ ነው። ከተለያዩ ቡድኖች ጋርም የአቋም መለኪያ ጨዋታዎችን በማድረግ ላይ ይገኛል። ከቀናት በፊት እንግዲህ ከሌላ ወጣት ቡድንን 7-1 በሆነ ውጤት ያሸነፈው ቡድኑ ከኢትዮጵያ ስፖርት አካዳሚ ጋርም እንደዚሁ በአበበ ቢቂላ ስታዲየም የአቋም መፈተሻ ጨዋታውን አድርጓል ማለት ነው። ሌላው የመጨረሻው የሀገር ውስጥ መረጃችን የሚሆነው 16ኛው የአዲስ አበባ ከተማ ዋንጫ ፍጻሜውን ትናንትና ሲያገኝ በተስፋ ቡድን ጨዋታዎችን ሲያደርግ የነበረው ቅዱስ ጊዮርጊስ ለሰባተኛ ጊዜ ዋንጫውን አንስቷል። ፍጻሜው ላይ እንግዲህ ቅዱስ ጊዮርጊስ ከመቻል ነበረ ጨዋታቸውን ያደረጉት። ቅዱስ ጊዮርጊስ 1-0 በማሸነፍ ነው ለሰባተኛ ጊዜ ሻምፒዮን መሆን የቻለው። በውድድሩ አራት ግቦችን ያስቆጠረው ሀብቶም ገብረ እግዚአብሔር ኮከብ ተጫዋች ሆኖ ውድድሩን አጠናቋል። በአሰልጣኝ ሳምሶን ሙሉጌታ የሚሰለጥነው ቡድን እንግዲህ ፍጻሜ ለመድረስ አንድ ጨዋታ ብቻ ነው አቻ የተጠናቀቀው ከመቻል ጋር በነበረው የምድብ ጨዋታ ማለት ነው። ሌሎቹን ጨዋታዎች ግን በማሸነፍ ነው ትናንትና ሻምፒዮን መሆኑን ያረጋገጠው ማለት ነው። በአጠቃላይ እንግዲህ አላዛር ሳሙኤልንና ሀብቶም ገብረ እግዚአብሔርን የመሳሰሉ ተጫዋቾችን ከቅዱስ ጊዮርጊስ ማየት ችለናል። ታዳጊ ተጫዋቾችን እንዲሁም ደግሞ ከሌሎች ክለቦችም እንደዚሁ በርከት ያሉ ታዳጊ ተጫዋቾችን ያየንበት የ16ኛው የአዲስ አበባ ከተማ ዋንጫ ትናንትና ተጠናቋል። መከላከያ ሁለተኛ ደረጃን ይዞ ሲያጠናቅቅ ኢትዮጵያ ቡና ደግሞ ሶስተኛ ደረጃን ይዞ አጠናቋል ማለት ነው። በዚህ ውድድር ታሪክ እንግዲህ ከከተማዋ ክለብ ውጪ ሻምፒዮን ሆኖ ያጠናቀቀው የአምና ሻምፒዮኑ ባህር ዳር ከተማ ብቻ መሆኑን እናስታውሳለን። ሻምፒዮናው በስኬትና በሰላም በመጠናቀቁ መደሰታቸውን የገለጹት የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ደረጀ አረጋ እንደተናገሩት በከተማችን ፍጹም በሆነ ሰላም ሲካሄድ የነበረው ሻምፒዮና በመጠናቀቁ ተደስተናል። እንዳዘጋጅ ድግሳችንን በሰላም በማጠናቀቃችን ኩራት ይሰማናል ብለዋል። እንግዲህ በከተማችን ላይ የታየውን እግር ኳሳዊ መነቃቃት ለማስቀጠል ጠንክረን የምንሰራ ይሆናል። የፌዴሬሽናችን መሪ ቃል በሆነው እውቀታችን ለእግር ኳሳችን ለሀገራችን በቀጣይ የተሻለ ስራ የምንሰራበት፣ የከተማችን ወጣቶችን የተሻለ እግር ኳሳዊ ስኬት እንዲኖራቸው የምናግዝ እንደሚሆን ተስፋ አደርጋለሁ ብለዋል ፕሬዚዳንቱ። ውድድሩ በሰላም እንዲፈጸም ትልቅ ድጋፍ ላደረጉ ለስፖርት ቤተሰቡ፣ ለክለቦች፣ ለከተማችን የጸጥታ ኃይሎችና ደፋ ቀና ሲሉ ለነበሩ የፌዴሬሽኑ ስራ አስፈጻሚ ኮሚቴ አባላትና አጠቃላይ ሰራተኞች እንዲሁም ደግሞ በተለይ ውድድሩን በቀጥታ ስርጭት ሲያስተላልፍ ለነበረው አዲስ ሚዲያ ኔትወርክና ሌሎች የመገናኛ ብዙኃን ምስጋናዬን ማቅረብ እፈልጋለሁ ሲሉ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ደረጀ አረጋ አስተያየታቸውን ሰጥተዋል። በዚሁ ወደ ውጪ መረጃችን ስናልፍ ዛሬ በኔሽንስ ሊግ በርከት ያሉ ጨዋታዎች ይደረጋሉ። በምድብ 3 እንግሊዝ ከጀርመን እንዲሁም ደግሞ ሃንጋሪ ከጣሊያን የሚያደርጉ ጨዋታ ይጠበቃል። በዚህ ምድብ ላይ እንግዲህ እንግሊዝ በዚህ ባሳለፍነው አርብ በሚላን በጣሊያን 1-0 ተሸንፋ ከምድቡ መሰናበቷ ይታወቃል። ዛሬ እንግዲህ ሃንጋሪ ከጣሊያን በዚሁ ምድብ የሚያደርጉ ጨዋታዎች ምድቡን በበላይነት ለማጠናቀቅ የሚደረግ ፉክክር ስለሆነ ከዚሁ ትልቅ ትኩረት አግኝቷል። ሌላው በምድብ 14 ሳን ማሪኖ ከኢስቶኒያ የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ሌላው በምድብ 3 ሞንቴኔግሮ ከፊንላንድ የሚያደርጉ ጨዋታ እንዲሁም ደግሞ ሮማኒያ ከቦዝኒያ ሄርዞጎቪና የሚያደርጉ ጨዋታ ይጠበቃል። ሮማኒያና ፊንላንድ እንግዲህ በምድቡ ለመቆየት የሚያደርጉ ጨዋታ ስለሆነ ትልቅ ትኩረት አግኝቷል። ሌላው በጊብራልታር ከጆርጂያ እንዲሁም ደግሞ ሰሜን መቄዶኒያ ከቡልጋሪያ የሚያደርጉትም ጨዋታ እንደዚሁ የሚጠበቅ ነው። በነገራችን ላይ በምድብ 3 እንግሊዝ መሰናበቷ ይታወቃል። ነገር ግን የእንግሊዝ ብሔራዊ ቡድን አሰልጣኝ ጋሬት ሳውዝጌት አሁንም የእንግሊዝን በዓለም ዋንጫው ማሰልጠን የሚችለው ትክክለኛው ሰው እኔ ነኝ ሲሉ ነው የተናገሩት። እንግሊዝ እንግዲህ በኔሽንስ ሊጉ ካደረገችው አምስት ጨዋታዎች አንድም ማሸነፍ አልቻለችም። ከምድቧ ተሰናብታለች። በ2018 የእንግሊዝ ብሔራዊ ቡድንን ለግማሽ ፍጻሜ እንዲሁም ደግሞ በዩሮ 2020 ለፍጻሜ ማድረስ የቻሉት አሰልጣኝ ጋሬት ሳውዝጌት ግን እንግሊዝ ለኳታር የዓለም ዋንጫ መምራት የምችለው እኔ ነኝ ሲሉ ተናግረዋል። እንግሊዝ እንግዲህ የዓለም ዋንጫን ጨዋታ ከኢራን ጋር ህዳር 21 ማድረግ ትጀምራለች ማለት ነው። ነገር ግን የእንግሊዙ አሰልጣኝ ጋሬት ሳውዝጌት ብሔራዊ ቡድኑን መምራት አለመምራታቸው ከወዲሁ ጥያቄ ውስጥ እንዲገባ አድርጎታል። ሌላው መረጃችን የሚሆነው የኤቨርተኑ አማካኝ አለን የአረቡን ክለብ አልዋህዳን በ2 ዓመት ውል ተቀላቅሏል። የቀድሞ የብራዚል ብሔራዊ ቡድን ተጫዋች ኤቨርተን እንግዲህ 2020 ላይ ነበረ ከጣሊያኑ ክለብ ናፖሊ ማለት ነው በ21 ሚሊዮን ፓውንድ የተቀላቀለው። አለን እንግዲህ በፕሪሚየር ሊጉ ቆይታው 52 ጨዋታዎችን አድርጓል። የኤቨርተኑ አሰልጣኝ ፍራንክ ላምፓርድ በክረምቱ በርከት ያሉ ተጫዋቾችን ሲያስፈርም በአማካይ እንግዲህ በርካታ ተጫዋቾችን አስፈርሟል። እንደ ኤድሬስ ጌያ እንዲሁም ደግሞ አማዱ ኦናናን የመሳሰሉ ተጫዋቾችን አስፈርሟል። የዚህን ተጫዋች ግልጋሎት ግን በዘንድሮ የውድድር ዓመት አልተጠቀምበትም ነበረ። መቀመጫውን በአቡዳቢ ያደረገው አልውሃዳ የቀድሞ የኤቨርተን ተጫዋቹን አለንን ማስፈረሙን እንግዲህ ትናንትና በትዊተር ድረገጹ ይፋ አድርጓል ማለት ነው። አልውሃዳ እንግዲህ በቀድሞ የስዋንሲ ሲቲ እንዲሁም ደግሞ የሸፊልድ ዌንስዳይ አሰልጣኝ ካርሎስ ካርቫሎ ነው እየሰለጠነ የሚገኘው። አላንም እንደዚሁ ትናንትና ማምሻውን እንደዚሁ ይህንን ክለብ መቀላቀሉ ይፋ ሆኗል ማለት ነው።